በነቢ ዓለይሂ ሰላቱ ወሰላም ላይ እንድናወርድ አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ሲል ያዘናል። ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላህ ምን ይላል? እናንተ አላህና መላኢኮች እኮ በነቢ ዓለይሂ ሰላቱ ወሰላም ላይ በውዱ ነቢይ ላይ ሰላዋት ያወርዳሉ። እንዲሁም እናንተ ያመናችሁ የሆናችሁ ሰዎች በአላህና በመጨረሻው ቀን ያመናችሁ የሆናችሁ ሰዎች ምን አድርጉ? በነቢ ዓለይሂ ሰላቱ ወሰላም ላይ እናንተም ሰላዋት አውርዱ በማለት አላህ ሱብሓነሁ ወተዓላ ያዘናል። አላህ ሱብሓነሁ ወተዓላ አዞናል የሚለውን ካወቅን ከተረዳን በኋላ አንደኛ እንዴት ነው ሰለዋት የሚባለው? ሁለተኛ የት የት ቦታ ላይ ነው ሰለዋት የምንለው? ይህንን ነው የምናየው ኢንሻአላህ ከነቢ ዓለይሂ ሰላቱ ወሰላም ከራሳቸው አስተምህሮት የምናይ ይሆናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሶሉ ዐለየ በእኔ ላይ ሶለዋት አውርዱ በማለት ነቢ ዓለይሂ ሰላቱ ወሰላም አዘዋል። ወጅተሂዱ ፊ ዱዓ ዱዓ ላይ ደግሞ ተጠናከሩ ተበራቱ አሉ። መን ሰላ ዐለየ ዋሂደተን አንዲትን ሶለዋት በነቢ ዓለይሂ ሰላቱ ወሰላም ላይ አንዲትን ሶለዋት ያወረደ አሉ። በእኔ ላይ አንዲትን ሶለዋት ያወረደ የሆነ ሰው ሰለላሁ ዐለይሂ ዐሸራ አላህ ሱብሓነሁ ወተዓላ በአንዷ 10 ሶላት ምን ያደርግለታል? ያወርድበታል፣ ያው ይጽፍለታል፣ አጅር ያገኛል ማለት ነው። በነቢዩ ላይ አንድ ሲያወርድ አላህ ስንት ይሰጠዋል? 10። ወንጀል ደግሞ ይራገፍለታል። በአንዷ ምን ያገኛል? አንደኛ 10 አጅር ያገኛል፣ ይጻፍለታል ማለት ነው። ሁለተኛ እንደገና ምን ይሆንለታል? 10 ወንጀል ስህተት ይራገፍለታል። ወሩፊዐት ለሁ 10 ደረጃት እንዲሁም ደግሞ ለሱ 10 ደረጃ ከፍ ተደርጎ ይጻፍለታል። ጭማሪ ደግሞ ያገኛል። በነቢ ዓለይሂ ሰላቱ ወሰላም ላይ ሶለዋት ሲያወርድ ማለት ነው። አጅር ታገኛለህ። ሰምተሃል እኮ የነቢዩ ዓለይሂ ሰላቱ ወሰላም ስም ተነስቶ ዝም ያለ ምንድን ነው ብለዋል የአላህ ነቢይ። ስስታም ስግብግብ ስግብግብ አትሁን። የነቢዩ ሐቅ ነው። የነቢዩን ሐቅ ማሟላት መመለስ መቻል አለብህ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችንንም ሐቅ ለሆነ ነገር ሁሉ አላህ ይግጠመን። الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. በአላህ سبحانه وتعالى ፈቃድ ባለው ትንሽ ደቂቃ ዛሬ የምንመካከርበት የሚሆነው الصلاة على النبي صلى الله عليه وعلى آله وسلم በነቢ ዓለይሂ ሰላቱ ወሰላም ላይ ሰለዋት ስለማውረድ ሰላት ስለማውረድ ይሆናል ማለት ነው። ብዙዎቻችን እናውቃለን። ይህ ርዕስ በሁለት አቅጣጫ ድንበር የታለፈበት፣ አንዳንዶቹ ሶለዋት የሚባል የለም ብሎ ጭንቅላታቸው እስከሚያስብ ደረጃ የደረሱበት፣ ሌሎች ደግሞ ያላግባቡ አለ የሚሉት ደግሞ ያላግባቡ የሚሉት የሆነ ወደ አላህ የምንቃረብበት የአምልኮ ክፍላችን ነው። ለአላህ ሱብሓነሁ ወተዓላ ስንል የምንሰራው ልክ እንደ ሶላት እንደ ተለያዩ የአምልኮ አይነቶች እንድንሰራው የታዘዝነው የዒባዳ አይነት ነው። ምንድን ማለት ነው? ሰለዋት የሚባለውን ነገር ማለት ነው። በነቢ ዓለይሂ ሰላቱ ወሰላም ላይ እንድናወርድ አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ሲል ያዘናል። ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላህ ምን ይላል? እናንተ አላህና መላኢኮች እኮ በነቢ ዓለይሂ ሰላቱ ወሰላም ላይ በውዱ ነብይ ላይ ሰላዋት ያወርዳሉ። እንዲሁም እናንተ ያመናችሁ የሆናችሁ ሰዎች፣ በአላህና በመጨረሻው ቀን ያመናችሁ የሆናችሁ ሰዎች ምን አድርጉ? በነቢ ዓለይሂ ሰላቱ ወሰላም ላይ እናንተም ሰላዋት አውርዱ በማለት አላህ ሱብሓነሁ ወተዓላ ያዘናል። ከአላህ ሱብሓነሁ ወተዓላ ሲሆን የነቢ ዓለይሂ ሰላቱ ወሰላም ሰና ውዳሴ ይሆናል። እንዲሁም ከመላኢካዎች ሲሆን ደግሞ እስትግፋር አው ዱዓ ይሆናል ማለት ነው። ለነቢ ዓለይሂ ሰላቱ ወሰላም መላኢኮችም እንደዚሁ በነቢዩ ላይ ሰላት ያወርዳሉ። እንደዚሁም ደግሞ አላህ ሱብሓነሁ ወተዓላም እንዲሁ በነቢዩ ላይ ያወርዳል። እኛም እንድናወርድ ታዘናል ማለት ነው። በታዘዝነው መሰረት መፈጸም ይኖርብናል። አሁን የምንነጋገረው ነገር ምንድነው? አላህ ሱብሓነሁ ወተዓላ አዞናል የሚለውን ካወቅን ከተረዳን በኋላ አንደኛ እንዴት ነው ሶለዋት የሚባለው? ሁለተኛ የት የት ቦታ ላይ ነው ሶለዋት የምንለው? ይሄንን ነው የምናየው ኢንሻአላህ ከነቢ አለይሂ ሰላቱ ወሰላም ከራሳቸው አስተምህሮት የምናይ ይሆናል ማለት ነው። በተለያየ ሪዋያ መጥቶልናል። ሲፈቱ ሰላት አለ ነቢይ ሰለላሁ ዐለይሂ ወሰለም ከመጡት ውስጥ عن عبد الرحمن بن أبي ليلى قال لقيني كعب بن عجزة የሚባለው ሰሐቢ አገኘኝ አለ። فقال ألا أهدي لك ሀዲያ አልሰጥህም እንዴ ሀዲያን አልሰጥህም እንዴ በማለት ለዚህ ሰሐቢ ይናገራል። ሀዲየተን ሰሚዕቱሃ ሚን ነቢይ ሰለላሁ ዐለይሂ ወሰለም ከነቢ ዐለይሂ ሰላቱ ወሰላም የሰማሁት የሆነን ሀዲያ አልሰጥህም አልነግርህም እንዴ በማለት ጠየቀኝ አለ። ከዛም ቁልቱ አልኩት በላ እንዴት አረ ንገረኝ እንጂ ስጠኝ ሀዲያውን አልኩት አለ። ፈአህዲሃ በል ስጠኝ ሀዲያዋን ኢለይ ወደኔ ሀዲያውን ንገረኝ ስጠኝ በማለት ጠየቅኩት አለ። ፈቃለ ሰአልና ረሱለላህ የአላህ መልእክተኛን ጠየቅናቸው አለ ሰለላሁ ዐለይሂ ወሰለም። ያ ረሱለላህ አንቱ የአላህ መልእክተኛ ሆይ አልናቸው፣ ከይፈ ሰላቱ ዐለይኩም አህለል በይት እናንተ አህለል በይቶች እናንተ ላይ ሶላዋት የምናወርደው እንዴት ነው በማለት ነቢ አለይሂ ሰላቱ ወሰላምን ጠየቅናቸው አለ። ፈኢነላህ ቀድ ዐለመና ከይፈ ኑሰሊሙ ዐለይኩም አላህ ሱብሓነሁ ወተዓላ በእናንተ ላይ ሰላም እንዴት እንደምናወርድ ነግሮናል። ሶላዋት ግን በእናንተ ላይ እንዴት እንደምንል ንገሩን በማለት ጠየቅናቸው አለ። ከዛም የአላህ ነብይ ቃል እንደዚህ አለ፣ ቁሉ በሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ አላሁመ ባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ኢነከ ሐሚዱን መጂድ የሚለውን ይህንን ሪዋያ አመጣና ነገረኛል። ነቢ ዓለይሂ ሰላቱ ወሰላም ላይ ሶለዋት ሲባል በሉ የተባልነው በዚህ አይነት መልኩ ነው። በሉ የተባልነው የታዘዝነው በዚህ አይነት መልኩ ነው። ሶለዋት ታዘናል፣ እናወርዳለን። ምንድነው ማድረግ ያለብን? ሶላት ልሰግድ ስትል እያንዳንዱን ነገር እንደምትጠይቀው ሁሉ ሶላት ልሰግድ ፈልጌ ነበር ምንድነው ማድረግ ያለብኝ ብለህ እንደምትጠይቀው ሁሉ ምን መጠየቅ ይኖርብሃል? ሶላዋት ላወርድ ነበር በነብዩ ላይ እንዴት ነው የማወርደው? የት ቦታ ላይ ነው የምጠቀመው? እንዴት ነው የማደርገው ብለህ መጠየቅ አለብህ። ሶላት ልሰግድ ስትል ሂደህ ሰው ትጠይቃለህ። እጅህን እንደዚህ አድርግ፣ እጅህን ደረትህ ላይ አድርግ፣ ከዛም በኋላ አላሁ አክበር በል፣ ከዛም እንደዚህ ጉልበትህን ሩኩ ስትወርድ እንደዚህ ያዝ እያለ ሰው እንደሚያስተምርህ በነብዩም ላይ ሶላዋት ለማውረድ በግምት በዘልማድ እንዲሁ ከአባቶቻችን በወረስነው በሚባል ሳይሆን ሸሪዓው እንዴት ነው አውርዱ ያለው የሚለውን መጠየቅና መገንዘብ ያስፈልጋል። አንደኛው ተሸሁድ ላይ ሆነን አኺር አተሸሁድ አልአኺር ላይ ሆነን ስንቀራ የምንለው ሶላዋት አልኢብራሂምያ የምንለው ያ ነው የመጣው። በተለያየ ሪዋያ መጥቷል ይሄ ማለት ነው። እንዲሁም ደግሞ عن أبي سعيد الخدري رضي الله عنه قلنا يا رسول الله አንተ የአላህ መልእክተኛ ናቸው አለ። هذا السلام عليك ይሄ በአንተ ላይ ሰላም አወራረድ ነው ማለት ነው። التحيات لله والصلوات والطيبات السلام عليك أيها النبي እንላለን።
ሰላምታውን ይሄ እንደሆነ እኛ አውቀናል፣ ተምረናል አለ። ተምረናል ባንተ ይሄንን አውቀናል አለ። كيف نصلي عليك ባንተ ላይ ሶለዋት የምናወርደው እንዴት ነው በማለት ጠየቅን አለ። ከዛም የአላህ መልእክተኛ ምን አሉ? قولوا اللهم صل على محمد عبدك ورسولك كما صليت على إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم። ይሄንኛው ደግሞ ከመጀመሪያው ላይ የሆኑ የሆኑ ነገራቶችን ቀንሶ የሆነ ነገር ጨምሮ ደግሞ መጣ። እነዚህ ናቸው የሚመላለሱት የሚደጋገሙት ማለት ነው። እንትኖቹን እናያቸውና በየትኛውም አይነት ሲጋ ያለ ምን ያገኛል? ሰለዋት አባባሉን ያገኛል ማለት ነው። وفي حديث أبي سعيد الأنصاري أبي مسعود الأنصاري قال قال رسول الله صلى الله عليه وسلم የአላህ መልእክተኛ قولوا اللهم صل على محمد በሉ አሉን። ለእነሱ ምን አስተማሯቸው? اللهم صل على محمد وعلى آل محمد كما صليت على إبراهيم وبارك على محمد وعلى آل محمد كما صليت على إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم في العالمين إنك حميد مجيد። እንዲሁ ይሄንኑ እየደጋገመ ሶለዋት የመጣልን እንደዚህ ነው እየተደጋገመ የምንሰማው እናንተም እየሰማችሁት ያለው ማለት ነው። እንዲሁም ነቢ عليه الصلاة والسلام وفي حديث زيد بن خارجة قال قال رسول صلى الله عليه وسلم صلوا علي በእኔ ላይ ሶለዋት አውርዱ በማለት ነቢ عليه الصلاة والسلام አዘዋል። واجتهدوا في الدعاء ዱዓ ላይ ደግሞ ተጠናከሩ ተበራቱ አሉ የአላህ ነብይ ማለት ነው። ምን እያሉን ነው? ከዛም وقولوا በሉ اللهم صل على محمد وعلى آل محمد። ይሄ ደግሞ አጠር ባለ ሁኔታ ማለት ነው። اللهم صل على محمد وعلى آل محمد በሚል አጠር ባለ መልኩ መጥቶልናል ማለት ነው። የመጣልን የሶለዋት አይነት ይህን ማንሳት መጥቀስ ያስፈለገው ለምንድን ነው? ሰው ድንግርግር ብሎታል። ምንድነው ሶለዋት የሚባለው ነገር? ግማሹ ምን ይላል? እነዛ ሶለዋት የሚከለክሉት ይላል። በዚህኛው በኩል ደግሞ ሶለዋትን አበላሹት ሳይሆን እንደርም ማየት ደግሞ በሌላ በኩል ታያለ። ሁለቱም ትክክል አይደለም። ሶለዋት የሚባለው ነገር ታዘናል፣ ታደርጋለህ ታደርጋለህ፣ አይቻልም። ከቁርአን የመጣ የሆነ ነገር ኢንካር ቢያደርግ ሰውየው ምን እንላለን? توب إلى الله ነው የምንለው። ወደ አላህ ተመለስ። ሶለዋት የለም ቢል አንድ ሰው ምንድን ነው የምንለው? ተመለስ፣ ወደ አላህ ተመለስ አለ። ይሄው ቁርአን ላይ ተቀምጦ የለም ወይ? ተውበት አድርግ ነው የምንለው ማለት ነው። ምክንያቱም ምን ስለሆነ ስለተቀመጠ። የለም የሚባል ነገር የለም አለ። ልክ ሰደቃውም ላይ ዱዓውም ላይ ሶላቱም ላይ በሁሉም ነገር ላይ እንደሚንቦጨራረቀው ሁሉ ሶላዋትም ላይ እንደዚሁ ማንቦጨራረቅ እናያለን ማለት ነው። ይህ ከነቢ አለይሂ ሰላቱ ወሰላም የመጣልን የሆነ ትዕዛዝ ነው። የነቢ አለይሂ ሰላቱ ወሰላም ሐቅ ነው። የአላህ መልእክተኛ ሐቅ ነው። እኛ ለነቢ አለይሂ ሰላቱ ወሰላም ምን ልናደርግ በሳቸው ላይ ሶላዋት ልናወርድ የተገባ ነው ማለት ነው። ሶላዋት ከምንልባቸው ቦታዎች የተወሰኑትን እናያለን ኢንሻአላህ። ከሰዓት አንፃር ሰፋ ያለ ነው። ይህንኑ ያክል ጠቀስ ጠቀስ እያደረግን እናያለን። ሶላዋት ከምንልባቸው ሶላት በነቢ አለይሂ ሰላቱ ወሰላም ላይ ከምናወርድባቸው ቦታዎች ውስጥ አንደኛው ተሸሁድ ላይ ሆነን ነው። في الصلاة ሶላት ላይ ሆነን የመጨረሻው አተህያቱን ስንል የመጨረሻውን ማለት ነው። እዛ ላይ ስንል የምንለው ነው። فعن فضالة بن عبيد قال سمع رسول الله صلى الله عليه وسلم رجلا يدعو في صلاته። አንድን ሰው ሰሙት የአላህ ነቢይ ሶላት ላይ ሆኖ ምን ሲያደርግ? ዱዓ ሲያደርግ ሰሙት። ምን ሲያደርግ ሰሙት? ዱዓ ሲያደርግ ሰሙት የአላህ ነቢይ። ከዛም በኋላ ምን አሉ? ይሄ ሰውዬ ምን አይደለም ሲሰሙት لم يمجد الله الله سبحانه يمجد الله አላህ سبحانه وتعالى ምን አላለም አላላቀም። ولم يصلي على النبي صلى الله عليه وسلم በነቢዩም ላይ ሶላዋት አላወረደም ነበር ይሄ ሰውዬ። فقال عجل هذا ነቢ عليه الصلاة والسلام ምን አሉ? ይሄማ ምን አለ? ቸኮለ፣ አጓደለ ማለት ነው። በማጓደሉ ምክንያት ማለት ነው። ثم دعاه ከዛም የአላህ ነቢይ ጠሩት ይሄን ሰውዬ። ምንድና ምንድን የረሳውን የተወው ሶላቱ ላይ የረሳውን ምን የረሳውን ምንና ምን የረሳውን ሰውዬ ዱዓ አላህ Subhanahu Wa Ta'ala ላይ ተናእ ሳያደርግ እንዲሁም በነቢ አለይሂ ሰላቱ ወሰላም ላይ ምን ሳያደርግ ሶላት ሳያወርድ በመቅረቱ ማለት ነው። ከዛም ጠሩት። فقال له أو لغيره ከሱ ወይም ለሱ ወይንም ከሱ ውጭ ላለ አካል የአላህ ነብይ እንደዚህ አሉት፣ إذا صلى أحدكم አንዳችሁ በሰገደ ጊዜ አሉ ተህያ ላይ በሚሆንበት ጊዜ فليبدأ بتحميد አላህ Subhanahu Wa Ta'ala ምን በማድረግ ሲጀምር ምን ያድርግ? አላህን በማመስገን ይጀምር አሉ። بتحميد ربه ጌታውን አላህ Subhanahu Wa Ta'ala ረቢህ ጌታውን በማመስገን ይጀምር አሉ عز وجل። ወተናኢ عليه እንዲሁም አላህ Subhanahu Wa Ta'ala በማወደስ ثم يصلي على النبي صلى الله عليه وسلم ከዛም በነብዩ ላይ ሰለዋት ያውርድ አሉ። ምናም ማድረግ አለበት ማለት ነው። አንድ ሙእሚን ሰለዋት ማውረድ አለበት። ከዛም በኋላ ምን ያድርግ? ከነቢ አለይሂ ሰላቱ ወሰላም ላይ ሶላት ካወረደ በኋላ ሰላምታም ካለ በኋላ ثم يدعو ከዛም በኋላ ምን አላህ ባገራለት ዱዓዎች ምን ያድርግ? ዱዓ ያድርግ። ሌላው ደግሞ ድኹል حين يدخل الرجل الى المسجد ወደ መስጂድ በሚገባበት ጊዜ ምን ያደርጋል? ዱዓ ያደርጋል። قال صلى الله عليه وسلم اذا دخل احدكم المسجد አንዳችሁ መስጂድ በሚገባበት ጊዜ فليسلم على النبي صلى الله عليه وسلم በነቢ عليه الصلاة والسلام ላይ ሰላምታ ያውርድ። መስጂድ ሲገባ ሰላምታ ምን ይበል? ثم ليقول اللهم افتح لي ابواب رحمتك ከዛም ጌታዬ ሆይ የረህመት በርህን ክፈትልኝ ይበል። فإذا خرج فليقل በወጣም ጊዜ ምን ይበል? اللهم إني أسألك من فضلك ጌታዬ ሆይ ከችሮታህ እጠይቅሃለሁ በማለት ዱዓ ያድርግ። ስንት ቦታ ጠቀስን? ሶላት በነቢ አለይሂ ሰላቱ ወሰላም የምናወርድበት አንደኛው የት አለ? ሶላት ውስጥ ሆነን ተሸሁድ አልአኺር ላይ ሆነን ማለት። ሁለተኛው በነቢዩ ላይ ሶላት የምናወርድበት መስጂድ ስንገባ። እስካሁን የሰደቃይቱ አልመጣችም። ከዛ ደግሞ ሌላኛው ደግሞ ከአዛን በኋላ ነቢ አለይሂ ሰላቱ ወሰላም عن عبد الله بن عمرو أنه سمع النبي صلى الله عليه وسلم يقول إذا سمعتم المؤذن ሙአዚኑ አዛን ሲል ስትሰሙ አሉ فقولوا مثل ما يقول ሙአዚኑ የሚለውን በሉ። ሙአዚኑ ምን የሚለውን በሉ። ثم صلوا علي ከዛም በእኔ ላይ ሶላዋትን አውርዱ በማለት ነቢ አለይሂ ሰላቱ ወሰላም አዘዋል። ከዛም በኋላ ደግሞ ነቢ አለይሂ ሰላቱ ወሰላም ስማቸው በተጠቀሰበት ሁሉ በየትኛውም ሰዓት አንደኛው የት ነው ሶላዋት የምናወርደው? የመጀመሪያው ያለው ተሸሁድ አኺር አተህያቱን የመጨረሻውን ስንቀራ ማለት ነው። እሺ ሁለተኛው መስጂድ ስንገባ፣ ሶስተኛው ከአዛን በኋላ፣ ሌላኛው እንደገና ነቢ አለይሂ ሰላቱ ወሰላም ስማቸው በተወሳ ቁጥር በነቢ አለይሂ ሰላቱ ወሰላም ላይ ስማቸው በተወሳ ቁጥር እንድናወሳ ታዘናል። እንዲሁም عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال من صلى علي واحدة አንዲትን ሶላዋት በነቢ አለይሂ ሰላቱ ወሰላም ላይ አንዲትን ሶላዋት ያወረደ አሉ በእኔ ላይ አንዲትን ሶላዋት ያወረደ የሆነ ሰው ሰለላሁ ዐለይሂ ዐሸራ አላህ Subhanahu Wa Ta'ala በአንዷ 10 ሶላት ምን ያደርግለታል? ያወርድበታል፣ ያው ይጽፍለታል፣ አጅር ያገኛል ማለት ነው። በነቢዩ ላይ አንድ ሲያወርድ አላህ ስንት ይሰጠዋል? 10። ስለዚህ ወደ አላህ የምንቃረብበት ምንድነው ማለት ነው? ዒባዳችን ነው። ልብ ብለህ አዳምጥ። عن أنس بن مالك قال قال رسول الله صلى الله عليه وسلم من صلى علي صلاة واحدة صلى الله عليه 10 صلوات በእኔ ላይ አንዲትን ሶላት ያወረደ የሆነ ሰው በሱ ላይ 10 ሶላቶችን አላህ Subhanahu Wa Ta'ala ያወርድለታል አሉ። እንዲሁም ሌላ ደግሞ ፈድል ልንገርህ፣ ሌላ ፈድል፣ ሌላ ትሩፋት ወخطت عنه 10 خطيئات 10 ወንጀል ደግሞ ይራገፍለታል። በአንዷ ምን ያገኛል? አንደኛ 10 አጅር ያገኛል፣ ይጻፍለታል ማለት ነው። ሁለተኛ እንደገና ምን ይሆንለታል? 10 ወንጀል ስተት ይራገፍለታል። ወሩፊዐት ለሁ 10 ደረጃት እንዲሁም ደግሞ ለሱ 10 ደረጃ ከፍ ተደርጎ ይጻፍለታል። ጭማሪ ደግሞ ያገኛል በነቢ አለይሂ ሰላቱ ወሰላም ላይ ሶላዋት ሲያወርድ ማለት ነው። ይሄንን ለምንድን ነው የምንናገረው? ሶላዋት የሚባለው ነገር ክልክል አይደለም፣ በል ታዘንበታል። ቁመንም ተቀምጠንም ስንሄድም ስራ ስንሰራም ባገኘነው አጋጣሚ ሁሉ በነቢ አለይሂ ሰላቱ ወሰላም ላይ ምን እንላለን? ሶላት እናወርዳለን።
በአንዱ ምን ለማግኘት? 10 አጅር ለማግኘት፣ ወንጀልህ እንዲራገፍልህ ከፈለክ፣ በዛ ደግሞ 10 ደረጃ አላህ ከፍ እንዲያደርግህ ከፈለክ በነቢ አለይሂ ሰላቱ ወሰላም ላይ ሶላዋት ታወርዳለህ ማለት ነው። وعن حسين بن علي بن أبي طالب قال قال رسول الله صلى الله عليه وسلم البخل አሉ ስስታም ብሎ ማለት አሉ البخل ስስታም ስግብግብ ብሎ ማለት من ذكرت عنده فلم يصلي علي እሱ ፊት የኔ ስም ተወስቶ በእኔ ላይ ሶላት ያላወረደ የሆነ ሰው ነው ስግብግብ ማለት አሉ። ስለዚህ ማውረድ አለበት ማለት ነው። በነቢ አለይሂ ሰላቱ ወሰላም ላይ ሶላት ስማቸው ተነስቶ የእሳቸው ስም ተነስቶ ተወስቶ ቦታው ላይ በነቢዩ ላይ ሶላት ያላወረደ የሆነ ሰው ምንድነው አሉ? ስግብግብ። አላ ኩሊ ሃል ይህንን በተመለከተ ሰፋ ያለ ነገር ነው የመጣው። ነቢ አለይሂ ሰላቱ ወሰላምም የቀሰቀሱበት ያበረታቱበት የሆነ ነገር ነው። አላህ ያዘዘበት ነው። ነቢ አለይሂ ሰላቱ ወሰላምም ያዘዙበት ነው። የተለያየ ሲጋ መጥቷል። ዑለማዎች የተለያየ ኺላፍ ከመኖራቸው ጋራ አንድ ሰው በነቢ አለይሂ ሰላቱ ወሰላም ላይ ሶላት ሲያወርድ ሰለላሁ ዐለይሂ ወሰለም ቢል ምን ይላል ይለዋል? ይበቃል። ምን ስለተገኘ? በነቢዩ ላይ ሶላት ማውረዱ ሙራዱ ምን ስላለ ስለተሳካ። ነገር ግን ከመጣው ከደሊል አንፃር ከወረደው ከመረጃ አንፃር የመጣው የትኛው ነው? ከላይ ያነበብናቸው ሶላት አልኢብራሂምያ የምንለው ያ ነው። ከሐዲስ ደረጃ በተሟላ ሁኔታ ያገኘ ነው ማለት ነው። ከዛ ውጭ اللهم صل على محمد وعلى آل محمد እንደዚህ የሚል አጭር፣ እንዲሁም اللهم صل وسلم على محمد ይሄም እንደዚሁ ያብቃቃል። ሰለላሁ ዐለይሂ ወሰለም ይሄም እንደዚሁ ያብቃቃል ማለት ነው። ይሄም በተመለከተ ሼኹል አልባኒ በሰፊው ያስቀመጠበታል። ሲፈቱ ሰላት ነቢ የሚለው ላይ ስለ ተሸሁድ በሚያወራበት ባብ ስር ይሄንን በሰፊው ያስቀምጣል። እንዲሁም ደግሞ ፊል ፈትህ በሰፊው እንደዚሁ የተብራራበትን ማግኘት ይችላል። አንድ ሰው ምን ከፈለገ በዚህ ላይ የሰፋ ነገር መረጃዎችን ማግኘት ከፈለገ። ከዛ ውጭ ግን ሰው ሲሞት ቀብር ላይ ሄዶ የሚደረገው፣ ሰው ሲሞት ለሰደቃ ጊዜ የሚባለው፣ ሰው ሲሞት አው ደግሞ የተለያየ ድግስ ሲደረግ ለዛ ድግስ ማድመቂያ ተብሎ የሚደረገው ይሄ ከሸሪያችን የሌለ እስልምናችን ላይ የሌለ ነገር ነው። ሙሕደስ ቢድዓ ነው። ይኸው ከዚህ በፊትም ነግሬሃለሁ ወንድሜ፣ አላዋቂ ሳሚ መሆን አያስፈልግም። በነቢዩ ላይ ሰለዋት አውርድ ተብለሃል። እንደ ሱሐቦች ጠይቅ። አላህ ሱብሓነሁ ወተዓላ በአንተ ላይ ሶላት እንድናወርድ አዞናል። እንዴት ነው በአንተ ላይ ሶላት የምናወርደው ብሎ ሱሐቦች ጠይቀዋል። አንተም ልታወርድ ስትፈልግ ያ አላህ ነቢይ እንዴት ነው ያስተማሩት ብለህ ማየት ግዴታ ነው። ያንተ ግዴታ ነው። ዝም ብለህ በደመ ነፍስ የምትለው ከሆነ ከአጅርህ ይልቅ ወንጀልህን ትሸከማለህ። ወንጀል ትሸከማለህ። አይሆንማ። ነቢ አለይሂ ሰላቱ ወሰላም አላህን የምንገዛው የአላህ ነቢይ ባዘዙትና ባስተማሩት ብቻና ብቻ ነው። ልክ እንደ ሶላቱ፣ እንደ ሰደቃው፣ እንደ ዱዓው፣ እንደ እያንዳንዱ ዘካ ስታወጣ፣ ሐጅ ስትሄድ እንዴት ነው የማረገው ትላለህ። ሐጅ ልትሄድ ስትል ገና የሚጨንቅህ እንዴት እንደምታረገው ነው። ሰው በመጠየቅ መከራህን ትበላለህ። እንደዚህ ትላለህ፣ ከዛ እንዴት ታረማለህ፣ ከዛ ከዚህ ትነሳለህ፣ ከዛ እያሉ ይነግሩሃል። እሺ ጎበዝ፣ አሁን ጥሩ አድርገሃል። ታዲያ ለምንድን ነው ስለ ሶላት አለ ነቢይ የማትጠይቀው? እንዴት ላውረድ በነብዩ ላይ? የመጣው ይሄ ነው የሚባለውም ይሄ ነው፣ የሚባልበትም ቦታ ይሄ ነው። ከዛ ውጭ ሰደቃ ላይ ሐታ ቤተሰቦቻችን እኮ አሁን ሰደቃ ሰድቀው ድል ያለ ሰደቃ ሰድቀው ድብን አድርገው አብልተው ቃልቾቹ ሶላዋት ሳይሉ ተነስተው ቢሄዱ ምንድን ነው የሚሉት? ሰደቃዬን አባጠለው ነው የሚሉት። ሰደቃዬ ምን ሆነ? የአሞራ ሰደቃ ሆነ ነው። አሞራ እንደበላው ነው የምቆጥረው፣ አጅር አላገኝም ነው የሚሉት። ምን አገናኘው? እየተበላሸ ነው። ሰደቃ ራሱን የቻለ ወደ አላህ የምንቃረብበት ነገር ነው። ይኸው አሁን ሰደቃ 7 2 7 እንደዚህ እያልክ አትቁጠር ስትለው ለሞተው አባቴ ሰደቃ እንዳልሰድቅ ከለከሉኝ ይላል። አራቷሽ ማን ከለከለ? በልቡ ካለህ እስቲ ግመል ምረድና ብላል። ማን ከለከለህ? ማንም አልከለከለህም። ግን 7 2 7 ዓመታት እንደዚህ የሚባል ከሌሎች የተወረሰ እንጂ የኛ እስልምናችን አያውቀውም። ባገኘህ ሰዓት ደስ ባለህ ሰዓት ሰድቅ። ደግሞ ስትሰድቅ ሌላው ደግሞ የሚነሳው ሰደቃ ሲነሳ ምንድነው?
የሰደቃ እንጀራ ሆድ ውስጥ አይቆይም ይባላል። ለምንድን ነው ስታቸው አሟቶቹ እየበሉ፣ ኧረ ራስ ጠርገህ የት አሉ እነሱ? አንተ ነህ የበላኸው። ለነሱ አጅር ነው የሚደርሳቸው። ሰው እንደዛ ነው የሚመስለው። የሰደቃ አይቆይም። ጉርስ ስታደርግ እነሱ ሆድ ውስጥ ቅብል እያሉ ነው። እንደዛ አይደለም። አንተ ትበላለህ፣ ለአንተ በዛ ለሰደቀው ሰውዬ አጅር ያገኛል፣ አጅር ይደርሳቸዋል፣ ምንዳይክ ይደርሳቸዋል። እንዲህ አይነት ቅልቅልቅል ያለ ነገር ስላለ ነው። ሰደቃ ሰድቅ፣ ሰደቃ በላይ ይገፈትራል። ኢንሻአላህ እናየዋለን። አላህ ከወፈቀን አንድ ፕሮግራም እንይዝለታለን ለዚህ። ነገር ግን አንድን ዒባዳ ከሌላው ዒባዳ አትቀላቀል፣ ያላፈጻጸሙ አትፈጽም፣ ያለ ቦታው አታድርግ ማለት አትስራ ማለት አይደለም። ወደዛ ዙሬ እሰግዳለሁ አለ፣ አትሰግድም፣ ወደዚህ ዙር ነው። ሶላት ከለከሉኝ። ማን ሶላት ከለከለ? ወደዚህ ዙረህ ስገድ ነው የተባልከው። ዱዓ ስታደርግ ምንድነው ሱና ነው የታዘዝከው? እጅህን እንደዚህ ታደርጋለህ። እጅህን እንደዚህ ወደ መሬት አድርጌ ነው ዱዓ የማደርገው ቢል አታርግ ነው የምንለው። እጅህን ወደ ላይ አንሳ፣ ከየት ነው ያመጣኸው? ይሄ ኮተት ነው የምንለው። ለምንድን አልታዘዝክም? ተረድታችሁኛል አይደል? ሰው አንድ ሰው ሊያገባ ሲል ያለ ኒካህ ሲሆን ትጮሃላችሁ አይደል? ሁሉም ሰው ይጮሃል። ያለ ኒካህ እንዴት ይሆናል? ኒካው ይሄ መሟላት አለበት፣ ይሄ መሟላት አለበት፣ ይሄ መሟላት አለበት እያለ ይቆጥራል። ሶላዋትም ስትል ሸርጡ መሟላት አለበት። ወላሂ ካልተሟላ አላህ አይቀበልህም፣ በል ትቀጣለህ። በነብዩ ላይ የትም ቦታ ሆነ ታወርዳለህ። ሰደቃም አያስፈልገውም፣ ምንም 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 አያስፈልገውም። ሐታ እኮ ሰው የሚባለውንም ሐታ አያውቀውም። በርዘንጅ ተይዞ ቁጭ ይባላል። አሁን ማጥላላት ማንቋሸሽ ሊመስለው ይችላል። እውነት የሆነ ነገር ይነገራል። ማጥላላት ማንቋሸሽ አይደለም። በርዘንጅ በኋላ የመጣ ኪታብ የተለያየ ተርቲብ ተደርጎለት ይሄ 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 ነገር ሰው አያውቅም። ገላውን ታጥቦ ጽድት ብሎ በቃ ይገባል። ዱዓ ተብሎ ሲገባ ምንድነው ቁጭ ይባላል፣ ጫት ይቃማል፣ ከዛ ዱዓ ይባላል። ከዛስ በቃ ንቅንቅ እንዳትል የሚያወራርደው ሰው ያው ቃዲ አለቻ ወይንም ቃዲው ምን ይላል? ሰለዋት ሲያስብላቸው ማለት ነው። ሁሉም اللهم صل وسلم على سيدنا مولانا محمد ይሄንን ይላል። ሰውየው የሚለው አይገባውም። እሱ ሶላተ ለይል መስና መስና ይላል። የሌሊት ሶላት ሁለት ሁለት ነው ያላቸው። እነሱ ሌላ ተአምር የወረደ ነው የሚመስላቸው። ይሄ ሐዲስ ነው። ሐዲሱን ቢነግራቸው ቢተረጉምላቸው እኮ ይጠቀሙ ነበር ሰዎቹ። ሁለት ሁለት ነው ሌሊት ስትሰግዱ እያለ ቢያስተምራቸው ጥሩ ነው። እነሱ ምንም አያውቁም። በቃ ይሄን ብሏል ቅልጥ ያለ ነገር ይሆናል። እንደውም ድምፅህን ወጣ ገባ አታርግ ይባላል። አህ እንደዚህ አልታዘዝንም፣ በቃ አልታዘዝንም፣ እምቢ ብዬ እሰራለሁ ካልኩ ምንም ማድረግ አልችልም። ምን አደርጋለሁ? ምንም ማድረግ አልችልም። ነገር ግን ሸሪዓው አላዘዘንም። በታዘዘው እንስራ፣ ወደ አላህ እንቃረብ። የታዘዘውን ስራ ስትባል ምን አትበል፣ ነገሩን አታዙር። አሁን እየተቸገርን ያለነው እኔ ራሱ እኮ ሳወራ ፈርቼ ነው እኮ የማወራ፣ ያስታውቅብኛል አይደል? ጨንቆኝ ነው የማወራው። ምን እንዳይል ሶለዋት ከለከለ፣ በዑለሞቹ ላይ አሾፈ፣ እንደዚህ አደረገ፣ እንዲህ ግልብጥ ብሎ ሄዶ ይወራል። አላህን ፈራ ወንድሜ። በዛ ላይ ፊት ለፊት እናውራ። ቀንድ የለኝ ንጉስ አይደለሁ፣ አላስርም። ቀንድ የለኝ አልዋጋ፣ አልደበድብህ። ግር ያለህ ነገር ካለ አው መረጃ ካለህ ይኸው እኔ እኮ ይሄ መረጃ አለኝ፣ ይሄ እንደዚህ አለ፣ እንዲህ አለ እያልን እናውራ። በቃ አትንካ፣ ዝም በል። ከነካህ ሌላ ጸብ። ለምን ወደ ጸብ እንገባለን? ሸሪዓችን መረጃ ዲን ነው አይደል? በቃ እያወራን እንዲህ እየተነጋገርን እየተማማርን እንሂድ። ለምን እንፈራራለን? ሰው እኮ የማይቆጣ ሰው እኮ የለም። ሁላችንም በብዙ አይሽ ነው ያሳለፍነው፣ በጣም በሚያስጠላ ህይወት። ነገር ግን እያወቀን እየተገነዘብን ስንመጣ ተወት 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 እያደረግን እንደው ቢከብደንም መተው የለመድነውን መተው ቢጨንቀንም አንጀታችንን አስረን ለቀቅ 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 እያደረግን የመጣ ነው። አሁንም እውቀት ገና ነው። እያወቅን የምንለቀው ይኖራል፣ የምንጨምረው ይኖራል። ስለዚህ ሸሪዓችን ላይ ሰለዋት አለ የለም? አለ የለም? خلاص የለም የሚል ግንዛቤ እንዳይኖር አለ። በነብዩ ላይ ሰለዋት ለማውረድ የተጠቀሱ ቦታዎች አሉ። ከተጠቀሱት ቦታዎች ደግሞ ውጭ አንተ መንገዱን ስትሄድ ዝም ብለህ ስራም እየሰራ ዚክር እንደምትለው ማለት ነው። ቆሻሻ ነጃሳ የሆነ ቦታ ላይ እስካልሆንክ ድረስ በሳቸው ላይ ምን ታወርዳለህ? ሶላት ታወርዳለህ። አጅር ታገኛለህ። ሰምተሃል እኮ የነብዩ አለይሂ ሰላቱ ወሰላም ስም ተነስቶ ዝም ያለ ምንድነው ብለዋል የአላህ ነብይ? ስስታም ስግብግብ ስግብግብ አትሁን። የነብዩ ሐቅ ነው። የነብዩን ሐቅ ማሟላት መመለስ መቻል አለብህ። ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንንም ሐቅ ለሆነ ነገር ሁሉ አላህ ይግጠመን።
ባጢል ከሆነ ነገር ሁሉ አላህ ይጠብቀን። የማናቀውን ነገር ሁሉ አላህ ያሳውቀን። በምናውቀው የምንሰራ ሰዎች አላህ ያድርገን። የነፍስያን የስሜትን መከተል፣ አው ነፍስያን መከተል፣ ስሜት መከተል የሚባል።